እግዚአብሔር መልሱን የመለሰልኝ ዘግይቶ ሳይሆን በፍጥነት ነበር። እሑድ ቀን church ሄጄ ነበረ፣ የመጨረሻ ቀን ማለት ነው። መዘፍዘፊያ ሙሉ የእንሽርት ውሃ ሞልቶ ነው የሚታየኝ እና የእንሽርት ውሃ አይጎልም ይልሻል እግዚአብሔር። ልክ መኪናውን ሲያየው ወይኔ ባለቤቴን ገደልኳት ሲል ጆሮ ላይ ይገባል። ማንም አላዋለደኝም፣ ጌታ ነው ያዋለደኝ። መልሼ አላጥፈውም ቃሌን አላበላሸውም መዝሙሬን የሚለው።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ በእግዚአብሔር ብዙ ምሕረት የወንጌል አማኞች ቤተክርስቲያን እየተዘጋጀ የሚቀርብላችሁ የእግዚአብሔርን ብዙ ምሕረት የምናወራበት የእግዚአብሔር ብዙ ምሕረት የገነላቸውን ሰዎች የምናቀርብበት ፕሮግራማችን ነው። ዛሬም እንደተለመደው እግዚአብሔር በሕይወቷ ያደረገላትን ልታካፍለን አንዲት እህት በመካከላችን አለች። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም እህቴ፣ እንደምን አለሽ?
እግዚአብሔር ይመስገን።
በመጀመሪያ ቃለ መጠይቁን ለማድረግ ስለተባበርሽን ከልብ እናመሰግናለን። ስምሽን ንገሪን፣ እንተዋወቅ።
እኔም ደግሞ እድሉን ስላገኘው እጅግ በጣም አመሰግናለሁ። ስሜ ፍሬ ተስፋ ይባላል። የመጣሁት ከዚሁ ከእግዚአብሔር ብዙ ምሕረት ቤተክርስቲያን ነው። እዚሁ የአዲስ አበባ ተወላጅ ነኝ። የዚሁ ቤተክርስቲያንም አባል ነኝ።
እሺ ፍሬህይወት፣ እንግዲህ እግዚአብሔር በሕይወትሽ ያደረገልሽን በመጀመሪያ የገጠመሽ ነገር ምን ይመስል ነበር?
እግዚአብሔር ብዙ ነገር አድርጎልኛል በሕይወቴ። ነገር ግን ነገሮችን ወደዚህኛው አቅጣጫ እናምጣ ከተባለ በወሊዱ ምክንያት ብዙ ነገር እግዚአብሔር አድርጎልኛል። ብዙ ነገር የተናገረኝን ነገር በቃል ብቻ ሳይሆን በተግባርም ተፈጽሞልኝ አይቻለሁና እቺን ሕፃኗን ልጅ ስወልዳት የገጠመኝ ነገር ብዙ ነገር ነበረ። መጀመሪያ ግን ከዛ በፊት እዛ ቤተ ክርስቲያን ውስጥ ስገለገል በአገልጋይ ስምዖን ብዙ መልእክቶች መጥተውልኝ ነበር። በመጡልኝም መሰረት በጣም የመጣልኝ ነገር አጠቃላይ በቃ ቀጥታ ወደ ተግባር ነው ያየሁበት። እግዚአብሔር መልሱን የመለሰልኝ ዘግይቶ ሳይሆን በፍጥነት ነበር።
ምንድን ነበር ከወሊዱ ጋር ተያይዞ የነበረው case ምን ይመስል ነበረ? ከዛስ በኋላ ደግሞ በአገልጋዮች በኩል የመጣልሽ መልእክት ምንድን ነበር?
እኔ ልጄን የወለድኩት ህዳር ውስጥ ነው። ህዳር 10 ነው የወለድኳት። ግን ከዛ በፊት ከህዳር 10 በፊት church የመጨረሻ እርግዝና እስከሚያልቅ ድረስ church ሄድ ነበረ ብዙ ጊዜ ማለት ነው። በዛ ውስጥ ሁልጊዜ እግዚአብሔር ይናገረኝ ነበረ። ይናገሩኝ ነገሮች ነበሩና እግዚአብሔር መፍራት እንደሌለብኝ ልጄን እንደሚያሳቅፈኝ በአገልጋይ ስምዖን የሚተላለፈልኝ መልእክት ነበር እና እሑድ ቀን church ሄጄ ነበረ የመጨረሻ ቀን ማለት ነው። እና ሌላ ቦታ ነበረ መከታተለው ሐኪም ቤት ማለት ነው። እና እግዚአብሔር በቀጥታ በአገልጋይ ስምዖን የተናገረኝ ምንድን ነው? እዛው ጉባኤው መካከል አስነስቶኝ እግዚአብሔር በቃ እዛ የመጀመሪያ የምከታተልበት ሐኪም ቤት እዛ ጋር ብሄድ ኖሮ መጥፎ ነገር እንደሚገጥመኝ፣ ነገር ግን እግዚአብሔር ካለ ጓንት እንደሚያዋልደኝ፣ ዶክተሮች እንደሚቀየሩልኝ፣ ደሜን እንደሚጠርግልኝ፣ እግዚአብሔር ልጄን በሰላም እንደሚያሳቅፈኝ እግዚአብሔር ሲናገረኝ ነበር። ከዛ በኋላ ግን በቃ ነገሮች እንደሚለወጡ even ዶክተሩ ራሱ እንደሚለወጥ በዶክተር ተመስሎ ቱታ ያደረገ ጠላት ሊዋጋሽ ነበረ፣ ግን እግዚአብሔር ነገሮችን ለውጦልሻል። በቃ ዶክተሩ ራሱ ተለውጧል። ዶክተሩ ብቻ መለወጥ ሳይሆን ራሱ ሐኪም ቤቱ ተለውጧል እያለ ነበረ ሲናገር የነበረው። እዛ እኔ ማሚን ብዬ ተቀበልኩኝ። ድጋሚ ደግሞ የመጨረሻ finally ደግሞ መጨረሻ ላይ ደግሞ ምን ይታየኛል? በመዘፍዘፊያ ሙሉ የእንሽርት ውሃ ሞልቶ ነው የሚታየኝ እና የእንሽርት ውሃ አይጎልም ይልሻል እግዚአብሔር ይለኛል። ማለት አገልጋይ ፓስተር ስምዖን ማለት ነው። አሜን ብዬ ተቀበልኩኝ። ከዛ መጣ ወደ ቤቴ ማለት ነው። ከዛን እውነትም እግዚአብሔር አይደለም ዶክተሩን ሐኪም ቤቱን ሁሉ ነበር የለወጠልኝ በሚገርም ሁኔታ ማለት ነው።
ምንድን ነበር በዕለቱ የሆነው?
በዕለቱ እኔ የወለድኩት ማክሰኞ ሌሊት 8 ሰዓት ላይ ነው። ቀኑን በቃ ማለት መሄድ ነበረብኝ የመጀመሪያ ቀጠሮ ስለነበረ ማለት ነው። አልሄድኩም። አዘናጋኝ አዘናጋኝም ለምክንያት ነው። ሌሊቱን ምጥ እንደ ምጥ ነገርም አይመስለኝም ብቻ አላውቅም። የሆነ ምጥ ነገር ይመስል እንትን ይላል። እንትን ሲለኝ ሲያመኝ ባለቤቴን አስነሳሁትና እንትን ስንል በቃ ምንም አይነት ይሄን ያወራሁበትን እንኳን ሰዓት የቆየሁት ነገር የለም። በፍጥነት ምጤ መጣ፣ በፍጥነት። ከዛን ተያይዘን ስንወርድ መኪናዎቹ ተዘጋግተዋል፣ እዚህ በራችን ጋር ማለት ነው። የእኛ መኪና ያለው ፊት ለፊት ነው። ከኋላ ብዙ መኪናዎች ዘግተውታል መንገዱን። ቶሎ ብለን እንደወጣን ብንሄድ direct እዛኛው ሐኪም ቤት ነው የምንሄደው።
የመጀመሪያው ሐኪም ቤት ማለት ነው። ግን ተዘጋግቷል። እንትኑ የተዘጋጋውም ለምክንያት ነው። ለምን እግዚአብሔር የተናገረው ነገር በዛው ስለሚፈጸም ማለት ነው። ተዘጋግቶ ነበረ። ብቻ ባለቤቴ ልክ እንደወረድን በትግል ነው የወረድነው። ያንን part እንትኑ ተያይዘን በትግል ነው የወረድነው። ልክ እንደወረድን ብቅ መኪናውን ሲያየው ወይኔ ባለቤቴን ገደልኳት ሲል ጆሮ ላይ ይገባል። Why not ለምንድን ነው ያለው አልኩኝ። እኔ ማለት አልገባኝም። ለካ ከኋላችን ሙሉ መኪና ተዘጋግቷል። መዝለል አትችይም። 8 ሰዓት ሌሊቱን 8 ሰዓት ነው፣ የት ትሄጃለሽ? ከዛን እውቀታችንን ማቅለጥ ነው የሆነው። እኔ እግዚአብሔር እንደተናገረው ያደረገልኝ መሆኑን ባቅ እዛ ብሄድም ጥሩ ነገር አይገጥመኝም ነበረ። መጨረሻ ላይ እዛችሁ መኪና ውስጥ እንደገባሁኝ ህፃኗን መኪና ውስጥ ወለድኳት፣ በፍጥነት ማለት ነው። መኪና ውስጥ ከወለድኳት በኋላ ግን የምትፈሪው ነገር አለ እንደ ሰው። ግን እግዚአብሔር የተናገረኝን ነገር ደግሞ እዛ ውስጥ በዛ መንፈስ ውስጥ ሆኜ ራሱ እንትን እለው ነበረ። ከዛ ባለቤቴ በጣም እንትን እያለ ነው፣ በቃ የረበሸ ነው ሰፈሩ።
ያዋለደሽ ሰው ነበር?
ማንም አላዋለደኝም። ጌታ ነው ያዋለደኝ። ጌታ አዋልድሻለሁ፣ ልጅሽን አሳቅፍሻለሁ፣ ታቅፊያታለሽ ተብዬ አንድ church ውስጥ for example አድርጎ አንድ ሰውን አንስቶ ቦርሳዬን እንደ ልጅ ተጠቅመን ይኸው ታቀፍሹ እየተባለ ነበረ እየተወረወረ ቦርሳውን እያቀፍኩት የነበረ፣ ትታቀፊዋለሽ፣ ልጅሽን ትታቀፊዋለሽ የሚል መልእክት በአገልጋይ ስምዖን ሲተላለፍልኝ ነበረ። ብቻ የሆነው ነገር አጠቃላይ እግዚአብሔር በዚህ አገልጋይ ብዙ ነገር ተጠቅሞ አድርጎልናል። የመጨረሻ finally ግን ያለው ነገር ያው የግድ እትብቴ ምናምን ምናምን መቆረጥ ስለነበረበት እዚህ ጋር በቅርብ ሐኪም ቤት ነበረ እና እዛ ጋር በጣም ሁከት ሲፈጥሩ ሲፈጣጠር እሱም መረጋጋት ሲያቅተው፣ እኔ ግን በዛ ውስጥ እግዚአብሔር የተናገረኝን ነገር ነበረ እንትን ምለው የሚመጣልኝ ማለት ነው። እና የሆነ መዝሙር ራሱ በዛ ውስጥ እንትን ይለኛል። መልሼ አላጥፈውም ቃሌን አላበላሸውም መዝሙሬን የሚለው ቃል እንትን መዝሙሮች ሲመጡልኝ ቀና ብዬ እንደዚህ ከዚህ ከኋላዬ ይዞኝ ነበረ ባለቤቴ ማለት ነው። ምን መዝሙር እንደሚመጣልኝ ታውቃለህ ካልኩት፣ ምን እሱ በጣም እንትን ብሏል፣ nervous ሆኗል። ምን መዝሙር እንደሚመጣልኝ ታውቂያለሽ? ልጅቷ ወጥታለች already። እንዲህ ጠጋ ብዬ ነው ያስኳት። መኪና ውስጥ ናት ያለችው፣ የቆራረጠኝ ሰው የለም። ከዛ ምን እንደሚመጣልኝ ታውቂያለሽ? ይሄ መዝሙር እየመጣልኝ ነው፣ ጠላት ሊያሳፍረኝ አይችልም፣ መዝሙሬንም የተደረገልኝም የመጣልኝም ቃል አይታጠፍም ምናምን አልኩት። ብቻ ተረጋጋ አልኩትና እኔ በባህሪዬ እንዲህ ሲሄድ ነገሮችን እያነበብኩ ሄዳለሁ እና የሆነ ቀን ሲሄድ እዚህ ጋር ያለው ሐኪም ቤት አንብቤዋለሁ። የእናቶችና ጽንስ specialist ምናምን ተብሎ ተለጥፏል። ሻምበል ግድ የለም ተረጋጋና እዛ ሄደክ ለምን ዶክተሮች ጠርተህ አትመጣም አልኩኝ። አሁን ይሄ part ነው በጣም እንትን የሚለው ማለት ነው። በዛ ሁኔታ ውስጥ ነው እና ስለው እሺ አለና እና በምን ወጠ በእግርህ ሮጠህ ሂድ አልኩት። አሁንም እንዳልኩሽ መኪናው ተዘጋግቷል። ከዛ የሮጠ ሄደና ሲመጣ ዶክተሩ specialist ነው እንደተባለውም ወላ ጓንት አላደረገም። ክትትል የመዛ ስላልሆነ direct መጥቶ መንካት እንኳን ቢችል ከእግዚአብሔር የተነሳ ነው እንጂ መጥቶ ደሜን የነካው እግዚአብሔር የተናገረው ቃል ስላለ ማለት ነው። ቃሉ ስለሚፈጸም እንጂ የነካኝ ማንኛውም ሰው መጥቶ ክትትልም ስለሌለኝ direct ሰው እንደውም መጥቶ የሚነካ ማንም ሰው የለም። ካለምንም ጓንት መጥቶ ልጅቷንም ብድግ አደረጉ። ነርስ ናቸው። አንደኛዋ ቆራረጠችኝ ምናምን ነገር እና ከዛ በኋላ ነው መኪናውን መንገድ ላይ ከፍተውልን ከኋላ ቀስ ብለን ሄድን። እዛ እንደተባለውም የግል በራሴ የግል ዶክተር የቀጠርኩ ነው ይመስልሽ። እግዚአብሔር የተናገረውን ማድረጉን treatment ኡን አልነግርሽም። ጠዋት ማታ 8 ሰዓት ላይ የገባው ማታ 12 ሰዓት ላይ የመጣሁት ክትትሉ ጌታ ያለው በቃ እሱ ራሱ አባት ሆነኝ። በቃ እንደዛ ነው የሆነልኝ። በቃ ዶክተሩ ራሱ እግዚአብሔር እንደተናገረው በቃ ጭራሽ አቅጣጫውም ዶክተሩም ተለወጠ ማለት ነው። እና እግዚአብሔር ይህንን ያደረገልኝ እኔ አሁን ስናገር እንደውም ማለት ነው እንዲቀልል ብሎ ነው እንጂ ነገሩ እንደው ቢሰራ እንደው እንደዚህ ቢቀረጽ ራሱ አንድ ፊልም ነው የሚወጣው። በሚገርም ማለት በቃ የሚያሳዝን ፊልም ነው የሚወጣው። ውስጥ ውስጥ ያለው ታሪኮች እንትን ይሉሻል በጣም ወይኔ ያለሽ እንደ ሰው ትፈሪያለሽ። ደግሞ እግዚአብሔር የተናገረሽን ደግሞ እንትን ስትይ ነገሮች ያው
ምን ትያለሽ እስቲ ስለ አገልግሎቱ?
ስለ አገልግሎቱ እግዚአብሔር እኔ በእውነት በቃ እግዚአብሔር ራሱ ይሄንን አገልጋይ ለእኛ ብሎ እኔ እንደውም ብዙ ጊዜ ወንድሜ ነው ማለት ወንድሜ ነው ምለው ማለት ነው። በቃ እኔ ስለሱ ሳስብ የምናገረው ለምን ስለተደረገልኝ ብቻ አይደለም፣ ስለ ባህሪውም ስለሱ ስላለው የዋህነትም ስለማውቀው ማለት ነው።
እና ነገሮች ቃሎች ስለ ቃላት ስለመጣልሽ መገለጽ ስለመጣልሽ ምናምን ሳይሆን ማለት ነው፣ ስለዛ ሰው personality ላውራ ብትይ ራሱ በቃ በጣም የዋህ ሰው፣ በቃ እግዚአብሔር ራሱ ለራሱ አድርጎ የሰራው ሰው ነው። እና እግዚአብሔር ደግሞ ዘመኑን ይባርከው፣ ቤተሰቦቹ ይባረኩ። በቃ እኔ ምንም ምለው ነገር ቃላቶች ያጥሩኛል።
ስለ አገልግሎቱ እንዲሁም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እኔም እዛ ውስጥ አገልጋይ ነኝ እና ስለ አገልጋዮች አገልግሎቱ በጣም ምርጥ ነው፣ ጥሩ ነው። ብዙ ሰዎችን መጥተው የሚፈወሱበት ብዙ ነገሮች የሚደረጉበት ነው። ስለ ቤተ ክርስቲያኑ ደግሞ እንትን ላውራ ካልኩኝ በቃ እግዚአብሔር ራሱ ማለት ነው የሚጠቀምባቸው ሰዎች አሉ እዛ ውስጥ የሚጠቀምባቸው ሰዎች፣ ምንም የሚሸቃቀጥ ነገር የለም። በቃ direct ነገር ነው። ንጹህ መንፈስ ስላለ ደስ ይለኛል። በቃ ደግሞ እግዚአብሔር በዚሁ ያስቀጥለን ነው የምለው።
ማስተላለፍ የምትፈልጊው መልእክት ካለ?
አመሰግናለሁ። ምንም ማለት ነው። መጥተው እንዲገለገሉ በቃ ብዙ ወደዚች ቤተክርስቲያን ወደ እግዚአብሔር ብዙ ምሕረት ቤተክርስቲያን መጥተው እንዲገለገሉ የሚል መልእክት ነው ማስተላለፍ።
እሺ፣ እኛም እግዚአብሔር በሕይወትሽ ያደረገውን እንዳልሹም ፊልም ሊወጣው በሚችል መልኩ እግዚአብሔር የተናገረውን ነገር ራሱ የደገመበትን ታሪክ በዚህ ሁኔታ ስላካፈልሽን ከልብ እናመሰግናለን። እንግዲህ ተመልካቾቻችን በዛሬው ዕለት የነበረን ፕሮግራም ይህን ይመስል ነበረ። እግዚአብሔር ድንቅና ታምራቱን በሌሎች ላይ ሲያደርግ እኛንም እምነታችንን ሊያጠነክር ነውና አብራችሁን ስለነበራችሁ እናመሰግናለን። ብዙ እንደተማራችሁበትም ተስፋ እናደርጋለን። በሌላ ፕሮግራም በተመሳሳይ ፕሮግራም እስከምንገናኝ ድረስ የዛሬው ፕሮግራማችን ይመስል ነበር። አብሬያችሁ ቆየሁት። እስከ ዳር ከተማ ነኝ።
ዶክተር ዳዊት ደጀኔ ይባላለሁ።
ወንድማችሁ ነቢይ ከተማ ሰማ እባላለሁ።
መጋቢ ደሳለኝ ላምብሮ እባላለሁ።
አማሬ ደሳለኝ እባላለሁ።
መጋቢ ስምዖን ሙላቱ ስለሚመራት ቤተክርስቲያን መናገር እፈልጋለሁ።
የእግዚአብሔር ብዙ ምሕረት ወንጌል አማኞች ቤተክርስቲያን እገኛለሁ።
በዚህ ስፍራ ላይ ግን በጣም ያየኋቸው የሰማሁት ነገር በጣም በጣም ልቤን አሳርፎታል።
የእግዚአብሔር የስሙ ኃይል ከፍ እያለ ነው። ወንጌል በስልጣን በኃይል እየተሰበከ ነው።
ሰዎች እየተፈወሱ፣ ከአጋንንት ስርዓት እየተፈቱ፣ ከካንሰር እየተፈወሱ፣ ጌታ እየሰራ ያለውን ተአምራት ድንቅ እንድትካፈሉ፣ ሰዎች እንድትጋብዙ።
ቤተክርስቲያኒቷ የምትገኘው ልደታ ከአብደላ ህንፃ በታች በኩል ወይም ከጥራር ሆቴል በስተጀርባ፣
እንዲሁም ደግሞ በክልል ከተሞች ቡታጀራ 23 ኪሎ ሜትር ገባ ብላችሁ ኢንሴኖ የሚባል ከተማ ላይ አጥቢያ ቤተክርስቲያን ከፍተው እያገለገሉ ነው ያሉት።
የቤተክርስቲያኒቷ አምልኮ ቀናቶች ሐሙስ ምሽት የፈውስ የታምራት የድንቅ ጊዜ እንዲሁም እሁድ ልዩ የአምልኮ ጊዜ ነው ያለው።
ወንድማችን ፓስተር ስምዖን
ሰዎች ከወንጌል ወጥተው ወደ ስራ በሚሄዱበት እሱ ግን ስራውን ትቶ ወደ ወንጌል ገብቶ ወንጌልን በቅንነት በታማኝነት የሚያገለግል እንደ ቃሉ የሆነ ወንድም ነውና
እግዚአብሔር በምድሪቱ ላይ ካስነሳቸው ሰዎች፣ እግዚአብሔር ከሚጠቀማቸው ሰዎች፣ እግዚአብሔር ደግሞ በጣም ለተለያዩ ሰዎች already በረከት አድርጎ ያስቀመጠ ወንድም እንደሆነ።
እንዲሁም ፕሮግራሞቻችን በዩቲዩብ ቻናል፣ በቲክቶክ፣ በፌስቡክ፣ በተለያዩ የሚዲያ ቻናሎች ገብታችሁ
share በማድረግ
subscribe፣ like እንድታደርጉ በጌታ ፍቅር ጠይቃችኋለሁ።
ስለሆነም ቅዱሳን በመላው ዓለም የምትገኙ ሁሉ ይሄን አገልግሎት እንድትደግፉ፣ ወንጌልን ለፍጥረት እንዲደርስ ከጎኑ እንድትሆኑ ስል በጌታ ፍቅር አደራ እላለሁ።
ጌታ ይባርካችሁ።